ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
ታላቅ የሕፃናትና የወላጆች ፌስቲቫል በበዓለ ደብረ ታቦር አዝናኝ ሃይማኖታዊ ጨዋታዎች ከትምህርታዊ ዕውቀቶች ጋር በአንድነት ተዘጋጅተው እርሶን ይጠብቃሉ። ነሐሴ 10 እና 11 ማለትም ቅዳሜና እሁድ። ልብ ይበሉ። ነሐሴ 10 እና 11 ከጠዋቱ 4 ሰዓት እስከ ምሽት 11 ሰዓት ድረስ ልጆቹ ከኛ ጋር እንዲቆዩ ይላኳቸው። አድራሻ አየር ጤና ኪዳነ ምሕረት በታች ባለው መስጂድ ፊት ለፊት 300 ሜትር ገባ ብሎ አጋቦስ የትምህርት ማዕከል ግቢ ውስጥ። አዘጋጅ መቅደም የፎቶ ስቱዲዮና የኩነት አቀናጅ ከአጋቦስ የትምህርት ማዕከል ጋር በጋራ በመሆን።
ስብሐት ወክብር ለስሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ።
በዚህም እግዚአብሔር አለ። አይገርምም? ሁሉ የእሱ ስፍራ ነው። አሁን የምንገኘው በጅማ ሀገረ ስብከት ጎማ ወረዳ ሊሙ ደብረ ሰላም መድኃኔ ዓለም ነው። መምህር አድነው ያፈረሱት ቤተ ክርስቲያን ለአገልግሎት ቢመጡ አገልግሎቱን የሚመጥን አይደለም። ሕንፃ ቤተ ክርስቲያኑ መድኃኔ ዓለም በዚህ አይከብርምና ለእርሱ የሚገባውን ክብር ሰጥተን ቤተ ክርስቲያኑን እናንጽና ግድ የለም የነበረውን እናፍርሳሉ። ማንን በማመን? መድኃኔ ዓለምን። ከዛስ የተዋህዶ ልጆችን በመተማመን። የተዋህዶ ልጆች በውጪም በውስጥም ያላችሁ ይህ ደብር ታላቅ የበረከት ስፍራ ነው። እመኑኝ፣ የሰራችሁት ይባረካል፣ የጠየቃችሁት ይመለሳል። የቦታው ተአምር በሰው ልጆች እጅ ሥራ አጥር የለውም። ባለቤቱ ግን በተፈጥሮ ጫካ ዙሪያውን አጥሮ ቤቱን ይጠብቃል። ቤቱ ደግሞ ፈርሶ የእኛን በረከት ይጠባበቃል። የለመነው እንዲመለስ የጠፋብን እንዲገኝ የመድኃኔ ዓለምን ለመድኃኔ ዓለም እንስጥ።
ቤተ ክርስቲያኑ ያው ከተመሰረተ በ1969 ዓመተ ምህረት ነው። እዚህ ቦታ ላይ ታቦተ መድኃኔዓለም በዚህ አካባቢ በሚኖሩ አንዳንድ አባቶች ከራሳቸው ይዞታ ላይ ቆርሰው ታቦተ መድኃኔዓለም እዚህ ቦታ ላይ እንዲተከልላቸው ጥያቄ በማቅረባቸው እነሱ ናቸው ያው እዚህ ቦታ ላይ ያስገቡት ማለት ነው። ከዚህ በፊት ግን ከሱ በፊት ከ69 ዓመተ ምህረት በፊት ሲገለገሉና ሲያገለግሉ ወይንም መካነ መቃብራቸው ከዚህ የ10 ኪሎ ሜትር ጌቾ ቅዱስ ሚካኤል ቤተክርስቲያን እዛ እየተጓዙ ነበረ መካነ መቃብራቸውም አገልግሎታቸው። እዚያ በኋላ ነው በ1969 ዓመተ ምህረት እዚህ የተተከለው። ታቦተ መድኃኔዓለም ከገባ በኋላ እንደገና በነበሩ እናቶች አባቶች መልካም ፈቃድ የእመቤታችን የድንግል ማርያም ታቦት ይጨመርልን ብለው ሲጠይቁ እናታችን ድንግል ማርያም አብራለች። እዛ በመቀጠል የተወሰነ ዓመትን በማስቆጠር ታቦተ ሰማዕቱ ቅዱስ መርቆሬዎስ እሱም አለ። በጥቅሉ ሶስት ጽላቶች ናቸው እዚህ ቦታ ላይ ያለው።
ጊዜው 1969 ነው። የሚባርከን ታቦት ያስፈልጋል ብለው በክርስትና የበረቱ የተዋህዶ ልጆች ህብረት ፈጥረው የሊሙ ሻይ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያንን ተከሉ። እነሆ በአገልግሎት ብዛት መሰረቱ ፈርሶ ጉልላቱ እንዲህ ወድቋል። የመድኃኔ ዓለም ቤት፣ የእመብርሃን ቤት፣ የሰማዕቱ መርቆሪዎስ ማረፊያ ቤተ ክርስቲያን ፈርሶ የኛ ምኑ ይገነባ ይሆን? የተዋህዶ ልጆች መሰረቱ የፈረሰው ጉልላቱ የወደቀውን የሊሙ ሻይ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ስለ መድኃኔ ዓለም ብላችሁ አብረን እንገንባ።
ይህን ቤተ ክርስቲያን እንደተባለውንም ሶስት ጽላት ነው ያለው። እነዚህ ሶስት ጽላት አባታችን መድኃኔ ዓለም፣ እናታችን ቅድስት ድንግል ማርያም፣ የሰማዕቱ መርቆሬዎስ ናቸው። በእነሱ የምናገኘው በረከት እስካሁንም ድረስ ያቆዩን የእነሱ በረከት ነው። ኢኮኖሚያችን ተሟልቶልን ኑሯችን ሞልቶልን አይደለም። የእነሱ በረከት ግን ከቤታችን አለ፣ አልወጣም። በዛ በረከት ነው የምንኖረው እና አባቶቻችንም አገልጋይ አባቶቻችንም በሚሰጡን አቅማቸው በሚችለው ወንጌል ትምህርት በመጽናት ቤተክርስቲያኑ በመመላለስ ያለንን እምነታችን አጠንክረን ለዚህ ለቤተክርስቲያኑ ካለው አካባቢ ምእመኑ ቁጥር አናሳማና ከተለያዩ ከሚገጥሙ ችግሮችን በተለይ የኦርቶዶክስ ሃይማኖት ያለባት ፈተና ሁላችንም እናውቀዋለን። ይህን ፈተና ተቋቁመን በዚህ ቤተክርስቲያን ላይ በመመላለስ በረከቱን ከኛ ጋር አልተለየንም፣ በረከቱ አለን።
አገልግሎቱ ከወር እስከ ወር ያው ከሞላ ጎደል እየተገለገለ ነው። ደሞዛቸውም ውስን ቢሆንም ቤተሰብ የሚመሩበትና ለራሳቸውም የሚሆናቸው ገንዘብ ባይከፈልም ያው አካባቢው ጋር የቀን ስራም አገልጋዩ እየሰራ የሚገለገሉ አሁን 12 11 ነን። ከ11ዱ አገልጋይ አንድ የአብነት መምህር፣ አንድ መርጌታ አሉ። እሳቸውም ያው የሚከፈላቸው ውስን ነው። ደሞዙ አይደለም፣ ያው የእግዚአብሔርን ተልእኮነት ለመፈጸም ነው ያሉት። የተወሰኑ ዲያቆናቶች ወደ 14 አስክነዋል። አሁንም ደግሞ ወደ 18 ወደ 23 ነው 24 እያስተማሩ ነው። በዛ አይነት መልኩ ለዲያቆናቶችም እየተከፈለ አይደለም ክፍያው፣ ነፃ ነው እያገለገሉ እሳቸው ባስተማሯቸው ነፃ ነው እየተገለገለ ያለው። ለዲያቆናቱ ሁሉ የሚከፈል ቢኖር አገልግሎቱ እንደሚደፈን በእሳቸው ታታሪነት ነው። ሌላው አንድ ከኔ ጋር ሶስት ካህናቶች አሉ። ከመርጌታ ከመምህሩ ጋር አምስት ነን። ከኔ ጋር ሁለት ዘበኛ አለ። እንደምታየው ዙሪያውን ጫካ ነው። ሁለት ዘበኞች አሉ። አንድ አቃቢ አለን። አራት ዲያቆናቶች በነፃ የሚያገለግሉ አሉ።
በጥቅሉ 11 ነን።
ሳህታት ማህሌቱ፣ ኪዳን፣ ቅዳሴ ሁሉ የሚጀምረው የቤተ ክርስቲያን አገልግሎቷ መነሻ እዚህ ነው። ቅዳሴ ስርዓቱን የሚመሩ ዲያቆናት፣ ቀድሰው የሚያቆርቡ ካህናት፣ ሕዝቡን ባርከው የሚያሰናብቱ ቆሞሳት፣ በቅባ ሜሮን አክብረው አገልግሎት እንዲጀምር አብያተ ክርስቲያናቱን የሚመርቁ ሊቃነ ጳጳሳት መፍለቂያቸው ሁሉ የአብነት ትምህርት ቤቱ ይህ ነው። ከመጠምጠም መማር ይቅደም የሚሉት የአበው ብሂል መጀመሪያም። እኔም ከመናገሬ በፊት ለመማር ከኔታ ስር ቁጭ ልበል።
እንግዲህ ዛሬ የምንማማረው የእሁዱ ወረብ ነው። እሁድ በዓለ ጰራቅሊጦስ ስለሆነ ወረቡን የምትማሩት ልጆች፣ ወረቡ ሀሌ ሃሌሉያ ወረደ መንፈስ ቅዱስ ይላል። ሀሌ ሃሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት። ሀሌ ሃሌሉያ ወረደ መንፈስ ቅዱስ። ሀሌ ሃሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት። ሀሌ ላዕለ ሐዋርያት ከመ ዘእሳት። ስለ ቤተ ክርስቲያኗ በእርግጥ የኔ የስራ ድርሻ፣ ትልቁ ድርሻ ያው ምርግትና ነው። የምርግትና አንዱ የስራ ድርሻ ልጆችን ሰብስቦ ማስተማር ማለት ነው። ልጆችን ሰብስቤ በማስተማር ያው እስካሁን ቆይቻለሁ። ቢያንስ ወደ 45 ልጆች አስተምሬ ለክህነት አብቅቻለሁ። እነዛ ልጆች በተለያየ የስራ የመንግስት ስራ የሚሄዱም አሉ፣ ቅስና የሚያመጡ አሉ፣ የሌላ ደብር የሚያገለግሉ፣ በዓለማዊ ትምህርት ሰልጥነውም በሕክምና በማስተማርም በተለያየ መስክ የሄዱ ልጆች አሉ ማለት ነው። ከዛ ሰዓት ጀምሮ እስካሁን ማለት ነው። አሁንም እዚህ ያሉ የሚማሩ ልጆች አሁን ያሉት ማለት ነው፣ በትምህርት ገበታ ያሉት ወደ 24 ተማሪዎች አሉን የሚማሩ ማለት ነው። እነዚህ ልጆች ወደ ዘጠኝ ልጆች ተክነዋል። ባለፈው ክህነት አምጥተዋል። አሁን ደግሞ ለዚህ ሐምሌ 22 ኡራኤል ማለት ነው። ያኔ ነው ክህነት የሚሰጠውና ያን የሚያመጡትም ወደ 6 ልጆች አሉ። በአጠቃላይ ወደ 15 ልጆች ለክህነት ያመጡም ያላመጡም በአጠቃላይ ተመሳሳይ ትምህርት የሆኑ ልጆች አሉ ማለት ነው። ለዚህ በዚህ ደረጃ ነው ያለሁት፣ እያስተማርኩ ነው ያለሁት ለማለት ፈልጌ ነው።
ዋተብ ገጽያ በኩለንቲያ በትምህርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አምን ወይትማፀን አከደከ ሰይጣን በቅድመ ዛቲ እሜ ቅድስት ቤተ ክርስቲያን እንተ ይእቲ ስሜ ማርያም ጽዮን ለዓለመ ዓለም አሜን።
ልጆቻችን ወደ ትምህርት ወደዚህ የግብረ ገብ ትምህርት እንዲማሩ፣ ወደ ቤተ ክርስቲያን እንዲመጡ፣ አሉባልታ ቦታ እንዳይውሉ፣ ከሱስ ነገሮችን እንዳይጠመዱ ይህን ሁሉ እኛንንም አባቶቻችንም በየተቻለ ሰዓት ወንጌሉ ማለት አውደ ምሕረት ላይ ቅዳሴ ባለበት ጊዜ ይህንን ትምህርት ያስተምሩናል እና ልጆቻችንም ይማራሉ።
እኔ ውስጤ ከሚያመኝ ልንገራችሁና እንግዲህ ቅድም እንደነገርኳችሁ ወደ 45 ልጆች አስተምሬያለሁ። እነዛ 45 ልጆች የተወሰነ ከፊል ግማሾቻቸው አሁን ቅድም እንደነገርኳችሁ በጥሩ ደረጃ ነው ያሉት። ብዙዎች ደግሞ ተነጥቀው ጫት ተራ፣ መጠጥ ተራ፣ አልፎ አልፎ እምነት የሚቀይሩም አሉ እና ስለዚህ እዚህ እኛ ከምናስተምራቸው በላይ ዓለም ወደ ላይ ይጎትታቸው ስለሆነ በተለይ ደግሞ የእምነት ሌሎች የእምነት ተቃዋሚ ማለት ነው እነዚህ ልጆች ለመውሰድ ብዙ ይታገላሉና ለዚህ ቀጣይ ያለውን ነገር እንዲጠነክሩ አስተዋጽኦ ቢደረግና እኔ አሁን ለምሳሌ የማስተምረው የቃል ትምህርትን ማስተምራቸው ትምህርትን ማስተምራቸው ሌላ ደግሞ ስብከተ ወንጌል፣ ምክንያቱም ህዝቡ ለመያዝ በደንብ ለማጠንከር ስብከተ ወንጌል መሰረታዊ ነገር ስለሆነ ስብከተ ወንጌል ቢጨመርበት ልጆቹ እየጠነከሩ ይሄዳሉ። በአንድ ጎን ቃል ትምህርት ይማራሉ፣ በሌላ በኩል ደግሞ ስብከት ይሰበካልና ለዚህ ሰባኪ ወንጌልም እጅግ ያስፈልጋቸዋል ብዬ አስባለሁ። ምክንያቱም እነዛ እየወሰዱብን ያሉት በትምህርት ወይ በወንጌል ስብከት ስለሆነ እኛ ጋም ስብከተ ወንጌል እንዲጠናከር የተቻለ ነገር ነው። ለዚህ ደግሞ ተጨማሪ መምህር ያስፈልገናል ብዬ አስባለሁ እንደኔ።
እግዚአብሔር የመረጠው፣ እግዚአብሔር የባረከው፣ እግዚአብሔር የቀደሰው፣ በእግዚአብሔር ሕግና ስርዓት የሚታዘዝ፣ የእግዚአብሔርን መመሪያ በትክክሉ ተግባራዊ የሚያደርግ ነው የእግዚአብሔርን ቤት የሚሰራ።
መብርሃን እኮ አማላጇ ናት። ስለምታማልደኝ ሁልጊዜም ደስተኛ ነኝ እኔ። ምክንያቱም በህይወቴ እውነቴ ነው የምላቸው ተጨንቄም አላቅም፣ ጭንቀውም ገጥመውብኝም አላቅም። እመብርሃን አንቺ እርጅኝ ካልኩ፣ መድኃኔዓለም አባቴ አንተ እርዳኝ ካልኩት አንድ ቀን የገጠመኝ ፈተና በድል ከመወጣት በስተቀር ለምን እንዲህ ሆንኩ ብዬ የምጸጸትበትም ጊዜ ገጥሞኝም አላቅም።
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማህደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
የተቀመጥኩበት እርሻ ነው። የወንጌል አዝመራ የሚታጨድበት፣ ቃሉን የታጠቀ ጎበዝ ገበሬ የሚሰፍርበት አውደ ምሕረታቸው ነው በአጠቃላይ ማለት ነው። በዚህ ሊሙ ደብረ ሰላም መድኃኔ ዓለም ቤተክርስቲያን ውስጥ ያሉ ንዋያተ ቅድሳት ማሳያቸው ይህ ነው። ይህ ከበሮ አርጅቶ ቀይሩኝ የሚል ነው። መሰል ንዋያተ ቅድሳቶች በመቅደሱ እንዲሁ ይገኛሉ። የቀን ፀሐይ፣ የክረምት ዝናብ እየተፈራረቀባቸው ቅዱሳት የሆኑ ንዋየ ቅድሳንን እንደዚሁ እያበላሻቸው ነውና በከተማ አንድ ሳይሆን አምስት ስድስት ቅያሬ የተቀመጡ ክርስቶስን ማክበሪያ ንዋያተ ቅድሳት እዚህ ግን ብርቅ ናቸው። አሁንም ቢሆን በጭቃም በጨፈቃም ብትሰራ ቤተክርስቲያን አንዲት ናት በማለት እናታችን እመቤታችን ቅድስት ድንግል ማርያምን ልጇ መድኃኔ ዓለምን ሰማዕቱ መርቆሪዎስን ይዘው እዚሁ በጫካ እልፍ ዓለም እያዩ ዛሬም ለዓለም እያበሩ አባቶቻችን ከልጆቻቸው ጋር መድኃኔ ዓለምን ተስፋ አድርገዋሉ።
አውደ ምሕረቱ ያለው አውደ ምሕረት በእንጨት ነው። በየዓመቱ በየዓመቱ ናት አሁን የምንገለግልባትን ይህችን አውደ ምሕረት እንደ ሕጉ እንደ ቤተክርስቲያን ሕግ ምዕመናኑ ወደ ምስራቅ አገልጋዩ ወደ ምዕራብ ዙሮ ነው የሚገለገል የነበረው። ግን ያ ቤተክርስቲያን የመጀመሪያው አሮጌው እንደዛ ነበር ስናገለግል የነበረው የፈረሰው ቤተክርስቲያን ማለት ነው። አሁን ግን ወደዚህ ማዞር ወደዛ ማዞር ስላልተቻለ ምዕመናኑን ወደ ምስራቅ አገልጋዩን ደግሞ ወደ ምዕራብ ሆኖ ተገለባብጦ ነው ያለው። ለዚህም ደግሞ ይሄ አውደ ምሕረት አሁን የያዝና ያቺ የያዝና በየዓመቱ እንጨት እየቆረጥ ሲበሰብር ሲወድቅ አሁንም ያለበት ይኸው በስብሶ ወድቋል። ምንም አውደ ምሕረትም የለም። በዚህ አይነት መልኩ ነው እየተገለገለ ያለው። እንደ አንድ ካህን እንግዲህ ያውም ቤተልሔሙ የእግዚአብሔር ስጋው ደግሞ የሚዘጋጅበት በዚህ ባለው ቤት እውነት ያሳፍራል። እሱም ደግሞ እኛ ሰርተን አይደለም፣ አቅማችን ከማነሱ የተነሳ የምዕመናኑም አቅም ከማነሱ የተነሳ አጠገብ ላይ አጋጣሚ የሆነ ሰው አርፈው ነበር። አንድ አባት ሲያርፉ እዛ አካባቢ አሁን ቤተልሔም ብለን የያዝነው ተቀብሮ ነበር። በዚህ አጋጣሚ የእሳቸው መቃብር ቤት ነው እየተጠቀምን ያለው። ንፋስም አደጋ ላይ ነው ያለው፣ በሩም አያምርም። ሁሉም ነገር በቃ የተበላሸ ነው። በጣም ነው የአንድ ክርስትናን ሕይወት ወደ ታች ዝቅ አድርጎ የሚያሳይ ይመስላል እና በጣም ተሰምቶናል። ይሄ ሁሉ የሆነበት ምንድን ነው? ከችግር አንጻር መስራት አልቻልንም። የአንድ ግለሰብ መቃብር ቤት ለዛም ስራዬ ብሎ ተሰርቶ አይደለም፣ የምናደርገው ጠፍቶን ነው እንደዚህ የሆነ።
ኑ ምግብ ቅመሱ ማዕድ ተቋረሱ ተብሎ የክርስቶስ ልጆች የሚጠሩበት ሥጋ ወደሙ የሚዘጋጅበት ቤተልሔሙ በዚህ ደረጃ መገኘቱ ምናልባትም ከመንገር በላይ የምታዩትን የሚያሳዝን መሆኑ በደንብ እረዳለሁ። ቤተልሔም ነው ብለውናል። አጥር የለውም፣ በወጉ አልተሰራም። ግን የከበረው ሥጋ ወደሙ ተቀምጦ እኛ እንድንከብርበት የሚዘጋጅበት ታላቁ ስፍራ። እባካችሁ የተዋህዶ ልጆች የሊሙ ደብረ ሰላም መድኃኔ ዓለምን ቤተ ክርስቲያን ኑ እንገንባ።
ህዝብ እንዲሰማው ምዕመናን ወገኖቻችንን የድረሱልን ጥሪ ማስተላለፍ የምፈልገው አንደኛ ከምንም በላይ ደግሞ ከህንፃው በላይ አገልግሎቱ እንዲሟላ ነው። አገልግሎቱ ከሞላ ጎደል ነው እየተገለገለ ያለው ማለት ነው። ከሞላ ጎደል ማለት የደሞዝ እጥረት ስላለ ማለት ነው። እነዚህ ዲያቆናቶች ደሞዝ ትንሽ እንኳን ለሳሙና ይከፈለን ቢል ደብሩ የሚከፍለው እንደሌለ፣ ሁለተኛ ደግሞ ከዛ በመቀጠል ደግሞ ህንፃ በአዲስ መልኩ ተሰርቶ አሁን ታቦቶች ያሉበት በጣም ስጋው ደግሞ የሚሰራበት አሳፋሪ ነገር ነው። ያፈሳል። መንበሯ ደግሞ ትንሽ መንበር ናት ያለችው። እዚችው አካባቢ አሰርተናት ነው መንበር ላይ፣ እዛ ላይም ደግሞ አሁንም ያፈሳል እና በዙሪያውም ደግሞ የምታዩት ጫካ ነው። ለገዳምም የሚሆን ቦታ ነው። ለዛ ላይ ደግሞ ደህንነቱም ትንሽ አስጊ ነው ለማለት የፈለግነው ምንድነው፣ ጠንከር ያለ እንኳ በር ቢኖረው አያሰጋንምና በአዲስ መልኩ ቤተክርስቲያን እንዲታነጽ እና ምዕመናኑም ደግሞ አነስተኛ ስለሆነ ቤተክርስቲያኑ ታንጾ እነዚህ ታቦታቶች በአስቸኳይ ጥሩ ቦታ አገልግሎት፣ ጥሩ ቦታ፣ ጥሩ ቤተክርስቲያን ላይ ተሰርቶ እንዲገቡ ምኞታችን ነው። የምንፈልገውም ይሄ ነው።
በጣም ስቅቅ የሚያደርገን ቅድም እንደተባለ እኛ ደሳሳ የሚሆን ምን በሞቀ ቤታችን እናድራለን። እናታችን አባታችን ውጭ በብርድ እያደሩ ነው። እነዚህም ቤተክርስቲያን ስቅቅ የሚያደርገን እንሰራለን ብለን አፈረስን። ቅድም አባቶች በሰጡት ይዞታ የነበረ የተሰራ መሬት በአይጥ በምስጥ በምናምን ፈራረሰ፣ ወደቀ። የተሻለ እናደርጋለን ስንል ያው የአቅም ውስንነት፣ የዚህ ያለው የኑሮ ውድነት ስላገደን አሁንም እኛ በጣም ውስጣችን የበላን አሁን በጣም አቅማችን በማነሱ እገዛ እንፈልጋለን። እገዛው እንዳይለየን ምእመኑን ባለበትን የክርስቲያን ቤተሰቦች ባሉበትን ለዚህ ቤተክርስቲያን እጃቸውን እንዲዘረጉልን ከጎናችን እንዲቆሙልን ያለን ምኞቴ ይሄ ነው።
በሚያስደንቅ መልኩ በመድኃኔዓለም ፍቅር ለወደቁ በእናቱ በእናታችን አማላጅነት ለተደገፉ የጅማ ዞን ሊሙ ደብረ ሰላም መድኃኔዓለም ምዕመናን እኛስ አለሁ ለምን አንላቸው? እኚህ ምዕመናን በአካባቢው ያለውን ወቅታዊ ችግር ተቋቁመው ቤተ ክርስቲያን ላይ እየደረሰ ያለውን ፈተና ምንም ሳይበግራቸው የመብርሃንን አማላጅነት የመድኃኔዓለምን አባትነት የተቀበሉ የተዋህዶ ልጆች ዛሬ ችግር በግሯቸዋል፣ አለሁ እንበላቸው። ክቡራን ተመልካቾቻችን አሁን ያለሁበት በቅዳሴ ሰዓት ቆመው የሚያስቀድሱበት መጠለያ መሆኑ ነው። ታዲያ እነዚህን ብርቱ የተዋህዶ ልጆች 5 10 ሳንል ያለንን አስራት በኩራታችንን በመላክ አገልግሎታቸውን በብዙ እንዲገለገሉ ቤተክርስቲያናቸውን እንዲያሳንጹ አብረን ቀድሰው አብረን አስቀድሰን ቆርበው እንድንቆርብበት አለሁ እንበላቸው።
ውሃ መሰረታዊ ነገር ነው። የአብነት ትምህርት ደግሞ ለቤተክርስቲያን መሰረታዊ ነገር ነው። ትክክል ነው። እና አሁን እነዚህ ልጆች እስካሁንም የተማሩትም አሁንም ያሉትን የሚያድሩበት የምታዩት ነው። መቃብር ቤት ነው የሚያድሩት። ያው አወራ ነው፣ ገብታችሁ ብታዩት ምንም ጥርጥር የለውም። ይሄንን አወራ ነው፣ እዚያ ነው የሚማሩት። እንግዲህ ያው አወራ ሲሆን ብዙ ተባዮች አሉ። የሰሜን ሀገር ትምህርት ስንማር ብዙ ችግር አይተን ነው የተማርነው። እነዛ ልጆችም ከዛ ያልተናነሰ ችግር እያዩ ነው እየተማሩ ያሉት። የሚያድርበት አፈር ነው፣ የሚማርበት ቦታ ነው። ይህም እንደምታዩት ምንም ዝም ብሎ ነው ደረጃው የጠበቀ ብቻ ሳይሆን ድንጋይ ተቀምጠው ነው የሚማሩት። እንደ አባቶቻችን ድንጋይን ተንተርሰው ነው ጸሎት የሚያደርጉት። እነዚህ ልጆቹም ድንጋይ ላይ ተቀምጠው ነው ትምህርት እየተማሩ ያሉና ስለዚህ በተቻለ መጠን የአብነት ትምህርት ለአንድ ቤተክርስቲያን ሳይሆን ትልቁ የቤተክርስቲያና ተልእኮ የአብነት ትምህርት አስተምረው ሁላችንም የአብነት ትምህርት ውጤት ነን ያሉ አባቶች ልሂቃን ከጳጳሳት ጀምሮ የአብነት ተማሪዎች ናቸው። አቋቋም፣ ድጓ እነዚህ ሁሉ ተምሮ ነው ወደ ደረጃ የደረሱትና ስለዚህ የቤተክርስቲያን ትልቁ ተልእኮዋ የአብነት ትምህርት ቤት መሆኑን ይታወቃልና ስለዚህ እነዚህ ልጆች አሁን እንደምታዩቸው እዚህ ድንጋይ ተቀምጠው ነው የሚማሩት። ቢያንስ እንኳን መጠለያ አሁን ማታ ማታ እንደምታዩት በዚህ ዝናብ ይመጣል፣ ውሽንፍር ነው የሚመታቸው በዛ ጨለማ እና ቢያንስ እንኳን መጠለያ ቁጭ ብሎ የሚማሩበትን ትምህርት ቤት ቢሰራ እጅግ የተሻለ ነገር ነው። እንደምታዩት የድሃ ልጆች ናቸው፣ ፎጣም የላቸው። ቅድም እንደነገርኳችሁ የሚተኙበት ያው ቢያንስ እንኳን ፍራሽ ነገር እንደ ዘመኑ ማለት ነው። አሁን ያለንበት ዘመን የአሁኑ ተማሪዎች ምን እየሆነ እንደሆነ ግልጽ ነውና የሚማሩበትን የሚተኙበትን ፍራሽ ነገር ፎጣ ነገር ቢሰጣቸው ትምህርቱ እየተስፋፋ ይሄዳል። ልጆችም በንቃተ ህሊና ይማራል ብዬ አስባለሁ።
የመድኃኔ ዓለም በረከት የእመቤታችን ምልጃ ደርሶኛል ብላችሁ የነገራችሁ ለምስክርነት ሰው አድርጎ ያቆማችሁ የት ናችሁ? የሊሙ ሻይ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን በጣም በሚያሳዝን በሚያስገርም መልኩ ንዋያ ቅድሳቱ በሙሉ እንዲህ ጎድሎ ናቸው። በቤቱ ያለው ምሕረት ቸርነት ግን ሰፊ ነው። መረዋው ሳይቀር በጧፍ ታስሮ ነው። ሌሎች ንዋያተ ቅድሳትን ስትመለከቷቸው ልብሰ ተክህኖ አድፏል፣ ተቀዳዷል፣ ባይጥ ተበልቷል፣ ዕጣን፣ ዘቢብ፣ ጧፉ ጎለዋል። የአብነት ተማሪዎቹ ተቸግሯል። አሁን ያለሁት በቅድስት ውስጥ ነው። ከጀርባ የምትመለከቱት በመጋረጃ የተጋረደው መቅደሱ ነው። ከፊት ለፊቴ ደግሞ እንዲሁ መጋረጃ ተከድኖ ወይም መጋረጃ ተዘግቶ ቅኔ ማህሌቱ አሊያም የወንዶችና የሴቶች ማስቀደሻ ቦታ የሚባለው ይህች የበሬ ግንባር የምታክል ጠባብ አዳራሽ ናት። ታዲያ መድኃኔ ዓለም እመቤታችን ቅድስት ድንግል ማርያም ሰማዕቱ መርቆሬዎስ የሚገባቸው ይህ ነው።
አሁን የቸገረን ምንድን ነው? አባቶቻችን የሰሩት ቤተክርስቲያን በእንጨት ነው፣ በጭቃ ነው። እሱ ቤተክርስቲያን አርጅቷል፣ ወርቋል። ውስጥ ያሉ ንዋየ ቅድሳቶችን በውስጡ ተፈጥሮ አውሬ እነሱንም ይበላቸው ነበረ። ብፁዕ አቡነ እስጢፋኖስ የጅማ ዞን ሀገረ ስብከት ሊቀ ጳጳስ እሳቸውን በቦታው ጋብዘን በቦታውም አይተውት ያ የነበሩ አባቶቻችን የሰሩት ቤተክርስቲያን በጣም ከመጠን በላይ ንዋየ ቅድሳትም እየተበላሸ ስለሆነ፣ ዝናብም እየወረደበት ስለሆነ፣ እየፈራረሰም ስለሆነ እንግዲህ ከታቦቶች ላይ ከሚወርቅ፣ ሌላም ሰው ከሚስቅብን፣ ሌላ ቤተ እምነትም ከሚስቅብን እሱን አንሱትና ወደዚህ ወደ መቃኞ ትንሽ ስሩ ብለው ይችን መቃኞ አዳራሿን ሰርተን ያፈረሰ በራሱ ኃይል ነው የፈረሰ። ለዚህም መረጃ አለን፣ ራሱ ወርቆ ማለት ነው። እና አሁንም ይሄ ደግሞ እንሰራለን ስንል አቅም ጠፋ። አሁን ያሉበት ታቦቶቹ ቆርቆሮው ከላይ ያፈሳል። ኮርኒስ ነበረው፣ ኮርኒስም በስብሷል። ይሄንን እንግዲህ የምናደርገው ስናጣ የከተማችንም ያው እዚህ ያለው ምዕመናኑም አነስተኛ ከመሆኑ የተነሳ ቤተክርስቲያን ለመስራት አስበን የመሰረት ድንጋይ ተጥሏል። የመሰረት ድንጋይ ተጥሏል። የተጣለውም ያው ትንሽ ቆይቷል፣ ረጅም ዓመት ሆኖታል። ነገር ግን ማስጀመር አልቻልንም። ውስን ስለሆነ፣ ምዕመናኑም ውስን ስለሆነ፣ በዛ ላይም ደግሞ እናስጀምራለን ስንልም ኮቪድ-19 መጣ። በዛም ምክንያትም የተወሰነ ምዕመናችን ወደ ከተማ ፈለሰ። ሌላ ሌላም ችግሮች ነበሩ። በዛ ምክንያት አብዛኛውን ክርስቲያኖች ወደ ከተማ ገቡ።
አሁንም የምንጠይቀው ጥያቄ ምንድን ነው? እነዚህ ሶስት ጽላቶች ያሉበት መቃኞ አደጋ ላይ ነው። ለሌባም የተጋለጠ ነው። ቆርቆሮም ያፈሳል፣ ኮርኒሱም እንደምታዩት በስብሷል። በእግዚአብሔር ፈቃድ እንግዲህ ሁላችሁ እናንተም እንኳን ተገኛችሁ ቤተክርስቲያኑ በአዲስ መልክ እንዲሰራልን ነው።
ያው አንደኛ የአካባቢው ምእመኑ ቁጥሩ ከማነሱ የተነሳ እንጂ ከቤታችን ይልቅ ለዚህ ቤተክርስቲያን አሁን እዚህ በሚወርደው ዝናብ በአይጥ አሁን ንዋየ ቅድሳቶች በመበላሸታቸው በጣም ነው የምናዝነው። የአቅም ውስንነት ነው ያገደን እንጂ ቤተክርስቲያኗ የእኛን ቤት ትተን እዚህ መጥተን ውለን ብናድር ደስተኛ ነን። ግን የአቅም ውስንነት አለ። እንደተባለውንም በዚህ አካባቢ የሚገኘው ምርት በአመት ወይም በ2 ዓመት አንድ ጊዜ ነው ቡና ብቻ ነው የሚመረተው። ያ ቡና በተመረተበት ሰዓት በቂም የሆነ ይዞታ የለው ምእመኑ። ስለዚህ ቅድም እንደተባለውም ከቀን ስራ ከመስራት አንዳንድ የተለያዩ የስራ ዘርፎችን በመሰማራት ሰርቶ ከሚያገኘው ገቢ በተቻለው መጠን እነዚህ ካህናት አባቶች ጾማቸው እንዳያድሩ ሞልቶላቸው ወይም ተርፏቸው ወይም በቂ ደሞዝ ተከፍሏቸው አይደል፣ ጾማቸው እንዳያድሩ ብቻ ያንን በማድረግ ያለን የኪሳችንን በተቻለን መጠን እንደተባለውንም ያለን ወደዚህ ደቂቅ ሳንቲሙን እየወረወርን ነው ያለ ነው እንጂ ቤተክርስቲያኗ እንደዚህ ተጎሳቁላ ስናይ ደልቶን ወይም ተመችቶ እንድንኖር አልፈለግም።
በሊሙሻይ መድኃኔ ዓለም በተለያዩ ምክንያቶች ቅዳሴ ካልታጎለ ከአገልግሎት በኋላ ተማሪው ራት የሚቋጠርለት ለአገልጋዩ ደግሞ ዝክር የሚቀርብለት ደጀ ሰላም ነው የምንገኘው። የፍቅር አጋፔ የሚቀምሱበት። በእርግጥ በተለያዩ የገጠሪቷ የሀገራችን ክፍል እንዲህ ላይን ያማረ ዳቦ ሳይሆን አፈር ቀምሰው የሚለያዩ ካህናት እልፎች ናቸው። በዚህም ምዕመኑ ስለ መድኃኔዓለም ብሎ ዝክር ካላቀረበ፣ ስለ እመቤታችን ብሎ ተስካሩን ካላወጣ ተስፋቸው ተመሳሳይ ነው።
የኔ ምኞት እውነት ለመናገር ሁላችንም ሰዎች ነን፣ ተሰባሪ ነን። ትናንት ያስተማረን አባቶች አሁን የሉም፣ እኛን ተክተው ሄደዋል። እኛም እግዚአብሔር እስከፈቀደ ድረስ ኖረን እንሄዳለን። ነገ በእኛ ቦታ ተተክተው የሚያስተምሩ እነዚህ ልጆች ናቸው። ግልጽ ነው ይሄ። ስለዚህ ቢያንስ በእኛ ተተክተው እችን ቤተክርስቲያን እንዲያስቀጥሏትና ባላቸው ነገር ሁሉ እኛን ተክተው ትውልዱ እንዲቀጥልና እምነቷ እንዲቀጥል ቢያደርጉ እጅግ የተሻለ ይሄ ምኞቴ ይሄንን ነው።
በእርግጥ ጫናዎች አሉ። ምንድነው? የተለያየ የእምነት ተቋማቶች አሉ። በገንዘብ የሚረዱ ተቋማቶች አሉ። እዚህ አሁን በውጭ ያቺ የኢትዮጵያ ኦርቶዶክስ ሃይማኖት ቅድም ብያለሁ፣ ፈተናዋ ብዙ ነው። ግን በውጭ የሚረዱት በውጭ በአውሮፓውያኖች የሚረዱ አሉ። ህዝቡን ያን እያየ እዚህ ያለው ምእመን ቅድም እንደተባለውንም መስቀሉ እንዳይበጥስ የራሱ ጥረት ከፍተኛ ጥረት ያደርግ። ግን መስቀሉ እንዲበጥስ የሚያደርጉ ብዙ ጫናዎች አሉ። ያልተማረ ህዝብ በትንሽ ነገር ስለሚታለል እነዛን ሰዎች እነዚህ የእግዚአብሔር ቤተሰቦችን የገንዘብ እያታለሉ በንዋይ እያታለሉ እየነጠቁን የሚወስዱ እምነቶች አሉ። እና ይሄንም ደግሞ አባቶች በተቻላቸው መጠን ቤት ለቤት እየዞሩ ያለውን ችግር ከዚች እምነት በላይ ምንም እምነት እንደሌለ ያስተምራሉ። ያው ቅድም እንደተባለ የሚገባው በእምነቱ ጸንቶ ዱላውንም ተቀብሎ መከራውንም ተቀብሎ ወደዚህ ነው። ሆድ ያደረ ሆነው ለሆዱን ወደዛው ይሄዳል።
የምዕመኑ የእምነት ጥንካሬ ጠንካራ ነው። ጠንካራ ያለው ጠንካራ ነው። ከሞላ ጎደልም ያው ፍልሰትም ቢኖርም ያለው ምዕመናን ጠንካራ ነው። ጠንካራነቱ በእምነቱ ነው። ግን ገቢ የለው።
ገቢ የለውም። ገቢው አንድ ፈጫሳም ሁለት ፈጫሳም አንድ ፈጫሳ መሬትም አንድ ፈጫሳ ቡናም ቢኖረውም ከእጅ ወዳፍ ነው። በዛ ላይ ደግሞ እንኳን ሌላ ስራ ሊሰራ ለራሱ ማቅቶታል፣ ለራሱ ማቅቶታል። ኑሮ ውድ ነው። እንደገና ደግሞ ሰብሎች የሚመጡት ራሱ ከ2 ዓመት አንድ ዓመት ነው የሚመጣው። አንዳንድ ጊዜ በ3 ዓመት አንዳንድ ጊዜ ያፈራል። 4 ዓመትም የሚያፈራ አለ እንጂ በየዓመቱ ማይዝም። በዚህ ምክንያት ያለው ምዕመናን ጠንካራ ነው። ያለው ምዕመናን ያስቀድሳል፣ ይመጣል። እነዚህንም ደግሞ ከጥንካሬው የተነሳ ነው ከዛችሁ ላይ ከስንት ዓመት አንድ ዓመት ከሚያገኛት ላይ አስራት በኩራትና ዓመታዊ እየከፈለ ዓመታዊ የሚከፍለው ራሱ 50 50 ብር ነው የሚከፍለው ራሱ 50 50 ብር ነው። ያችን እየከፈለ ነው እነዚህን አገልጋዮች እያስገለገለም ያለው። አንዳንድ አገልጋዮችም ያው ከመረዳት የተነሳ አብዛኞቹ ደግሞ ከሰሜንም የመጡ ናቸው። ከዲያቆናቱ ውጭ ግን ምንድነው እየተደረገ ያለው? አንድ ወር ሲከፈላቸው ሁለተኛ ወር ጠብቁ እየተባለ ማለት ነው። ጠብቁ እየተባለ ጠብቁ እየተባለ ነው እየተከፈለ ያለው። ያለውን ግን ያለው ምዕመናን እያስገለገለ ነው ያለው ከሞላ ጎደል።
የተዋህዶ ልጅ በመሆኔ እጅግ ደስታ ይሰማኛል። ምክንያቱንም መከራውን ተቀብሎ ለኛ ሲል የተሰዋው ኢየሱስ ክርስቶስ ለኛ ስጋውን ደሙን እንድንበላ ፈቅዶልን እሱ ለተሰቀለ ክርስቶስ የሱ የተዋህዶ ልጅ በመሆኔ አሁንም በድጋሚ እጅግ እጅግ በጣም ደስ ይለኛል የክርስቶስ ልጅ በመሆኔ።
እንዴት አደርክ ልጄ? እንዴት አለ? እግዚአብሔር ይፍታ። የማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ነው? ደህና ናችሁ? እግዚአብሔር ይመስገን።
አባ ምን ነው አሁን በጣም ሰዓቱ ሄዷል። የኪዳን ሰዓት ረዘመ።
አዎ እንግዲህ ልጄ፣ በእርግጥ የኪዳን ሰዓት ረጅም ነው፣ ትክክል ነው። ነገር ግን ያው ዕለተ ሰንበት ከሰንበት ቅዳሜት ከዕለተ ሰንበት ተለይቶ አይታይም። በኪዳን ያስረዘም ነው ቅዳሴ ሊያስፈልግ ነበረ። ነገር ግን ቅዳሴው የለም። ቅዳሴ የሌለበት ምክንያት ያው የካህናት እጥረት፣ ደመወዝም ችግር ስላለብን የደመወዝ እጥረት አለ።
ስለዚህ ካህን ስለሌለ በቅዳሜ ቀን ቅዳሴ የለም።
አዎ ቅዳሜ ቅዳሴ የለም። የሆነ ቤተክርስቲያን አለ። እስኪ ይዣችሁ ልሂድ እና እዩት እስኪ። እሺ። ደህና አደራችሁ። ደህና አደራችሁ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይፍታ። እንዴት ነው?
የመድኃኔ ዓለም በረከት ያገኛችሁ የእመቤታችን ምልጃዋ የደረሰላችሁ የተዋህዶ ልጆች የት ናችሁ? የተዋህዶ ልጆች ለበረከት ሥራ አሁን እንነሳ።
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው ዘመድ አልቆባቸው ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
የሕፃናትና የወላጆች ፌስቲቫል በበዓለ ደብረ ታቦር አዝናኝ ሃይማኖታዊ ጨዋታዎች ከትምህርታዊ እውቀቶች ጋር በአንድነት ተዘጋጅተው እርሶን ይጠብቃሉ። ነሐሴ 10 እና 11 ማለትም ቅዳሜና እሁድ። ልብ ይበሉ። ነሐሴ 10 እና 11 ከጠዋቱ 4 ሰዓት እስከ ምሽት 11 ሰዓት ድረስ ልጆቹ ከኛ ጋር እንዲቆዩ ይላኳቸው። አድራሻ አየር ጤና ኪዳነ ምሕረት በታች ባለው መስጂድ ፊት ለፊት 300 ሜትር ገባ ብሎ አጋቦስ የትምህርት ማዕከል ግቢ ውስጥ። አዘጋጅ መቅደም የፎቶ ስቱዲዮና የኩነት አቀናጅ ከአጋቦስ የትምህርት ማዕከል ጋር በጋራ በመሆን።
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማህደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።